ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት የዚህን ካባ አሰራርን ነው። ይሄ ካባ እንዴት እንደሚሰራ አብረን እንሰራዋለን። አሁን ወቅቱ የብርድ ወቅትም ስለሆነ ካባ ነገር ሻርፕ፣ scarf ምናምን ያስፈልገናል ማለት ነው። ወፈር ያለ ነገር ያስፈልገናል። በእንደዚህ አይነት ሁኔታ ሰርተን መልበስ እንችላለን ማለት ነው። ይሄን ይመስላል። እንደምትወዱት ተስፋ አረጋለሁኝ። አብራችሁን ቆዩ። አሁን ወደ ስራችን እንገባለን። አንድ፣ ሁለት፣ ሶስት፣ አራት ሰንሰል ከሰራን በኋላ እናገናኘዋለን። እዚህ ጋር እንደዚህ ካገናኘነው በኋላ ደግሞ አራት ሰንሰል እንሰራለን። ሌላ አንድ፣ ሁለት፣ ሶስት፣ አራት። ከዛ ኪሮሹ ላይ ሁለት ጊዜ እንጠልፋለን። አንድ፣ ሁለት። እንደዚህ ከጠለፍን በኋላ እንደዚህ ዘነው እዚህ ክቡ ውስጥ ሶስት ጊዜ እንጠልፈዋለን ማለት ነው። ከላይ አንድ፣ ሁለት። ከዛ እዚህ ክቡ ውስጥ እንሰራለን። ሁለት፣ ሶስት ጊዜ ነው የምንጠልፈው እንደዚህ አንድ፣ ሁለት ኪሮሹ ላይ ይዘን እዚህ ክቡ ውስጥ ደግሞ ሶስት ጊዜ እንስበዋለን ማለት ነው። ሰባት ነው እዚህ ክቡ ውስጥ መስራት ያለብን። አራት ሆኖልኛል ከሰንሰሉ ጋር ሶስት ይቀረኛል ማለት ነው። ስድስት፣ ሰባት ሆነ። ከዛ አንድ ሰንሰል እንሰራና እንዞራለን። እዚህ ጠርዝ ላይ በነጠላ ኪሮሼ እናገናኘዋለን። ከዛ በኋላ ሰባት ሰንሰል እንሰራለን። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ከዛ መልሰን ኪሮሹ ላይ ሁለት ጊዜ እንጠመጥምና እዚች ጋር እንሰራለን ማለት ነው። አንድ፣ ሁለት ኪሮሹ ላይ ከላይ እንይዛለን። እንደዚህ እያደረግን አምስት እንሰራለን እዚህ ጋር። ከዛ እዚህ ጋር ሰባት ሰንሰል እንሰራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ከዛ አንድ ሁለት ጊዜ ኪሮሹ ላይ እንይዝና እዚች ጫፉ ላይ እንሰራለን። እንደዚህ ይሆንልናል። ከዛ እንዞራለን አንድ ሰንሰል ሰርተን ከዛ እዚህ የሚቀጥለው ላይ ሰባት እንሰራለን። ኪሮሹ ላይ እንደዚህ ሁለት ጊዜ ማድረጋችንን እንዳንረሳ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሰባት ሰራን እዚህ ጋር። አሁን እዚህ ጋር ደግሞ ምንም ሰንሰል ሳንሰራ አንድ ሁለቱን ዘለን ሶስተኛው ላይ ኪሮሹ ላይ ሁለት እንይዝና እንደዚህ አንድ ሁለት፣ ከዛ አንድ ሁለት ዘለን ሶስተኛው ላይ እንሰራለን። ከዛ እዚህ ጋር ሰባት እንሰራለን እንደገና። ልክ እንደዚህኛው ማለት ነው፣ ተመሳሳይ ነው። እንደዚህ ከሰራነው በኋላ አንድ ሁለት ሶስት ሰንሰል እንሰራና እንዞራለን። ከዛ እዚህ ጠርዝ ላይ ያለውን ዘልዬ ሁለተኛው ላይ ሰራለሁኝ። አንድ ሁለት፣ እስከዚህ ጠርዝ ድረስ እሰራዋለሁኝ። እንደዚህ ከሰራነው በኋላ አራት ሰንሰል እንሰራለን እዚህ ጠርዝ ላይ አንድ ሁለት ሶስት አራት። ከዛ እንዞራለን። አንድ ሁለት እንይዛለን ኪሮሹ ላይ። ከዛ እዚህ ጠርዙ ላይ ሰባት እንሰራለን። አራት ሆነ ከሰንሰሉ ጋር።
6 7። እንደዚህ ከሰራን በኋላ አንድ ሁለት እንይዛለን ኪሮሹ ላይ። ከዛ አንድ ሁለት ሶስት አራተኛው ላይ አንድ እንሰራለን። እንደዚህ ከሰራን በኋላ እንደገና ኪሮሹ ላይ ሁለት እንይዛለን። ከዛ አንድ ዘለን ሁለተኛው ላይ ሰባት እንሰራለን። እዚህ ጋር አንድ እንዘላለን። ከዛ ሁለተኛው ላይ ሰባት እንሰራለን ማለት ነው። ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ከዛ ኪሮሹ ላይ ሁለት እንይዝና እዚህ ጋር አንድ ሁለት ሶስት አራተኛው ላይ አንድ እንሰራለን ማለት ነው። ልክ እዚህኛው ላይ እንደሰራ ነው፣ እዚህ ጋር እንደሰራ ነው፣ እዚህ ጋር እንሰራለን። ከዛ ሁለት እንይዛለን ኪሮሹ ላይ አንድ ሁለት፣ የመጨረሻው ጠርዙ ላይ እዚች ጠርዟ ላይ ሰባት እንሰራለን። ይሄኛውን ልክ እንደዚህ ከሰራ ነው በኋላ ከዛ ይሄኛውን እንደሰራ ነው እንሰራለን ማለት ነው። መጀመሪያ እዚህ ጋር ሰንሰል እንሰራለን። አንድ ሁለት ሶስት ሰንሰል እንሰራና እንዞራለን። ከዛ ኪሮሻችን ላይ ሁለት ጊዜ እንይዝና ይሄኛውን ዘልዬ ጠርዝ ላይ ያለውን ዘልና ሁለተኛው ላይ እሰራለሁኝ ማለት ነው። እንደዚህ እያደረግን እስከ ጠርዝ ድረስ እንሰራዋለን። ከዛ double crochet ኡ እንደዚህ ከሰርተን ከጨረስን በኋላ አራት ሰንሰል እንሰራና እንዞራለን። ሶስት አራት፣ ኪሮሻችን ላይ ሁለት እንይዝና ጠርዝ ላይ ሰባት እንሰራለን። በጣም ቀላል ነው። አራት፣ አምስት፣ ስድስት፣ ሰባት። አሁን እዚህ ጋር ከስር ከታች የሰራሁት ሶስት ነበረ፣ አሁን አራት ነው የሚሆነው ማለት ነው። 1 2 3 4። አራተኛው ላይ አንድ እሰራለሁ። ኪሮሹ ላይ ሁለት ይዝና ከዛ በዚህ straight ይሄኛውን ማየት አለብን። ከስር የሰራነው አንዱ በሱ straight ሰባት እንሰራለን። እንደዚህ እያደረግን እስከ መጨረሻ እንሰራዋለን ማለት ነው። እዚህ ጋም አንድ እንሰራለን። በዚህ አንድ በሰራነው straight አንድ እንሰራለን። ከዛ እዚህ ጫፉ ላይ አንድ እንሰራለን ማለት ነው። አራት ይሆንልናል። ከዛ ይሄን ካባውን እኛ እስከ ፈለግነው ድረስ መስራት እንችላለን። ለአዋቂ ከፈለግን ለህፃናትም ከፈለግን ማስፋት ብቻ ነው ከኛ የሚጠበቀው። በጣም ስናሰፋው ጠርዝና ጠርዙ እየተለጠጠ ነው የሚሄደው። አሁን ይሄ ከታች ከአንድ ነው የጀመርኩት እያለ ሁለት ሆነ፣ ሶስት፣ አራት፣ ከዛ አምስት ይላል ማለት ነው። ከላይ አምስት እንሰራለን። እንደዚህ እያደረግን ማስፋት ብቻ ነው ስራው፣ አንድ ነው ለማለት ፈልጌ ነው። ይሄ አሁን ምንም ምንጨምረው ምንቀንሰውም የለውም። እዚህ ጋር የምፈልገው መጠን ሲደርስልኝ እጥፍ አርጌ ሰፋሁት እዚህ ጋር የካባ ቅርጽ እንዲሰጠኝ እና ስትለብሰውም ልጄ እንዲመቻት ማለት ነው። ይሄ ዳርዳር ላይ ያለው በኋላ ነው የሰራሁት። Double double crochet ሰርቼ ከዛ ይሄን እንትን ዘርፍ አወጣሁለት። ይሄን እንደፈለጋችሁ ማድረግ ትችላላችሁ እናንተ ዘርፍ ካልፈለጋችሁም ያለ መስራት ትችላላችሁ ማለት ነው። እና ምንም የምንጨምረው የምንቀንሰው የለውም። አሁን እዚህ ላይ double crochet ነው የምንሰራው ማለት ነው። 1 2 3 ሰንሰል እንሰራና እንዞራለን። ከዛ ኪሮሹ ላይ ሁለት ይዝና እቺን ዘልዬ የጫፏን ዘልዬ ሁለተኛው ላይ እንሰራለሁኝ። እስከ ጠርዝ ድረስ በእንደዚህ መስራት ነው። በተረፈ ይሄኛውን ልክ እንደዚህ በቃ ምንም ነገር ምንጨምረው ምንቀንሰው የለውም። ከታች ጀምሬ እንደመጣሁት ነው እስከ መጨረሻ እስከምትፈልጉበት የምትሰሩት። ይሄ አንዳንድ የተሰራው ዞረን ስንመጣ እንደዚህ አይነት መስሪያ ነው ከላይ ማለት ነው። ይሄ አንዳንድ ሁለትዮሹን ከሰራን በኋላ እንደዚህ አይነት ሰባት መስሪያ ነው ይቺ ቦታዋ። ልክ ይሄኛውን እንደሰራሁበት እንደዚህ ነው። ምንም ልዩነት የለውም። የዛሬ ስራዬ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም፣ ጤና፣ ፍቅር እየተመኘውላችሁ መልካም ጊዜ ይሁንላችሁ በያላችሁበት። ቻው።